አንደኛ፣ በቂ sunscreen አለማድረግ። የፀሐይ መከላከያ ዋነኛ ጥቅሙ የተለያዩ የቆዳ ችግሮችን የሚያመጡ ጎጂ የፀሐይ ጨረርን ወደ ቆዳችን ሳይገባ ነጥሮ እንዲመለስ ማድረግ ነው። በቂ sunscreen አለማድረግ እንደምንፈልገው ቆዳችንን ከፀሐይ ጨረር አይከላከልልንም። ስለዚህ አንድ ሰው ቆዳውን በደንብ ከፀሐይ ጨረር ለመከላከል መቀባት ያለበት የ sunscreen መጠን ሩብ የሾርባ ማንኪያ ነው፣ ወይም በሁለት ጣታችን ላይ አድርገን መለካት እንችላለን። ሁለተኛ፣ ከ30 SPF በላይ ያለውን አለመጠቀም። SPF ወይም sun protecting factor የምንለው sunscreen ኣችን ቆዳችንን ከፀሐይ ጨረር የሚከላከልበትን መጠን መመዘኛ መስፈርት ነው። ማለትም ምን ያህል ቆዳዬን ከፀሐይ ጨረር ይከላከልልኛል የሚለውን የምናውቅበት መለኪያ ማለት ነው። ለምሳሌ SPF 30 የሆነ sunscreen 96.7% ቆዳችንን ከ UV ወይም አልትራቫዮሌት ጨረር ይከላከልልናል። 50 SPF ከሆነ ደግሞ 98% ቆዳችንን ይጠብቅልናል። የቆዳ ሐኪሞች እንደሚሉን ከሆነም 30 እና ከዛ በላይ SPF ያለው የፀሐይ መከላከያ ቆዳችንን በሚገባ ከፀሐይ ጨረር ይከላከልልናል። ከ30 ካነሰ ግን ውጤታማ አይሆንም። ሶስተኛ፣ በየቀኑ አለማድረግ። Sunscreen ማለት የፀሐይ ጨረር ወደ ቆዳችን ውስጥ እንዳይገባ ማድረግ የሚችል የሚቀባ ክሬም ነው። ይህ ክሬም ከተቀባነው ከተወሰኑ ሰዓታት በኋላም ስራውን መስራት ያቆማል። ዛሬ የተቀባነው የእጅ ማለስለሻ ለነገ እንደማይሆነው ሁሉ የፀሐይ መከላከያችንም ከአንድ ቀን በላይ አይሰራም። እንደውም በቀን ውስጥ እየደጋገምን እጃችንን ማለስለሻ እንደምንቀባው ሁሉ ፊታችንንም እየደጋገምን sunscreen መቀባት አለብን። ስለዚህ sunscreen ኣችሁን በቀን በቀን ተቀቡ። አራተኛ፣ ከቆዳ አይነታችን ጋር የማይሄደውን መጠቀም። የ sunscreen ክሬሞች ዋነኛ ስራቸው ቆዳን ከፀሐይ ጨረር መከላከል ቢሆንም ቆዳ ላይ ስለሚቀመጡ ግን ለቆዳ ተስማሚና ከቆዳ አይነታችን ጋር የሚሄዱ መሆን አለባቸው። ለምሳሌ ደረቅ ቆዳ ካለን የምንጠቀመው sunscreen በውስጡ ለደረቅ ቆዳ ተስማሚ የሆነ ግብዓትን መያዝ አለበት። ለሌላ አይነት ቆዳም እንደዛው። ስለዚህ sunscreen ስንገዛ ለእኛ የቆዳ አይነት የተሰራ እንደሆነ የተጻፈውን አይተን ማረጋገጥ አለብን። ካልሆነ ግን ላልተፈለገ አይነት ችግር ይዳርገናል። አምስተኛ፣ አንገትና ጆሮን አለመቀባት። አንገታችንና ጆሮአችን ልክ የፊታችን አይነት እንክብካቤ ያስፈልጋቸዋል። በተለይ አንገታችን ሲያረጅ ቀድሞ የሚታየው እሱ ነው። እስካሁን ካላወቃችሁ ደግሞ ያለ እድሜ የቆዳ መሸብሸብ የሚመጣው ለረጅም ጊዜ ለፀሐይ በመጋለጥ ነው። ስለዚህ ፊታችን sunscreen ስንቀባ አንገታችንና ጆሮአችንን በፍጹም መርሳት የለብንም። ስድስተኛ፣ broad spectrum የሚለውን አለመጠቀም። የ sunscreen ኣችን ብልቃጥ ላይ broad spectrum ተብሎ የተጻፈበት መሆኑን እርግጠኛ መሆን አለብን። ካልሆነ ከ sunscreen ማግኘት ያለብንን ጥቅም ሙሉ በሙሉ አናገኝም። Broad spectrum sunscreen ማለት ቆዳን ከሁለት አይነት የፀሐይ ጨረሮች የሚከላከል ማለት ነው። እነዚህም UVA እና UVB የሚባሉ ሲሆኑ የመጀመሪያው እርጅናና የቆዳ መሸብሸብን የሚያመጣ ጨረር ሲሆን ሁለተኛው ደግሞ ቃጠሎን የሚያስከትለው ጨረር ነው። Broad spectrum ተብሎ የተጻፈበት sunscreen ም ሁለቱንም ጨረሮች መከላከል ስለሚችል መምረጥና መጠቀም ያለብንም እሱን ነው።